በፊት ማለት ነው ካስታወሳችሁ። ያው እንግዲህ ማንም ሰው እስካሁን ድረስ ስለሱ ማንም ሁሉም የራሱን ነው እየሰራ ያለው እንጂ ልጁ ምን አይነት ችግር ውስጥ እንዳለ ማንም የተረዳለት ሰው የለም። አንደኛ ነገር እኛ ምን አለ መሰላችሁ፣ ሁልጊዜ ጥሩ ነገር ሲያመጡ ብቻ አይደለም እኛ ማበረታታት ያለብን፣ እነሱ ችግር ውስጥ ሲገቡም ከጎናቸው መሆን አለብን ብዬ ነው በራሴ የማስበው። ምክንያቱም ይሄ ልጅ ለራሱ አይደለም ችግር የገባው፣ ለእኛ ለሕዝብ ሲል ነው። ለተቸገሩ ወገኖቻችን ከጎናቸው ቆሞ ንብረታቸው ብዙ ነገር የሰራ ልጅ ነው። በዛ መሀል ደግሞ የራሱ ህይወት አለው። ራሱ በቃ ማለት አንዳንድ ጊዜ እንደዚህ አይነት ስራ የሚሰሩ ሰዎች የራሳቸውን ህይወት ረስተውት የሌላ ህይወት እየኖሩ ነው ማለት ትችላላችሁ። ምንም ስለ ራሳቸው አያስቡም። ምክንያቱም ከጀርባ እነሱ ብዙ ስቃይ እያሳለፉ ነው ያሉት። እኛ የምናየው እዚህ ጋር ፊት ለፊት ጥሩ ነገር አምጥተው ሲያሳዩን ነው፣ ለሰው ለተቸገረ ሲደርሱ ምናምን። ግን ደግሞ የእነሱን ማን ነው የሚያይላቸው ነው የኔ ጥያቄ። የእነሱስ ማን ነው የሚደርስላቸው? እነሱ ችግር ውስጥ ሲሆኑ ቢያንስ እንደዚህ አይነት ሲጠፉ ሁልጊዜ ጥሩ ጥሩ ነገር ሲያመጡ ብቻ አይደለም እኛ እነሱን ማየት መከታተል ያለብን፣ ሲጠፉም የት ጠፋ ብሎ መጠየቅ የኛ ኃላፊነት ይመስለኛል። በተለይ ተመልካቾች ማለት ነው። ስለዚህ የሆነ ሰው ሲጠፋ ብዙ ጊዜ ሲጠፋ አይታችሁ ከሆነ በቲክቶክም በምንም እየተዟዟረ ልጁን እንትን ይሉ ነበር። በዚህ ልጅ ቪዲዮ ለምን እንደሆነም ባላቅም ሰው ብዙ ከሰው አይግባባም ይመስለኛል ልጁ። ብዙ ዩቱበሮች አሉ ኢትዮጵያ ውስጥ እንግዲህ እንደምታያቸው ልክ እንደነሱ አይነት ስራ የሚሰሩ ልጆች፣ ግን እነሱ ጋር መግባባት አይችልም ነውስ? እኔ እንጃ ብቻ የሆነ ሰው ሲጠፋ አሁን ሁልጊዜ ቪዲዮ ይሰራሉ፣ ፍለጋ ይጀምራሉ። ከነ ሚኪ ጎጆ ከነ ልዑል ዘላለም ስትጀምሩ የሆነ ነገር ሲጠፋ ሰው በሰው ይፈላለጋሉ። የዚህ ልጅ ደግሞ የሚያሳዝነው ምንም ፈላጊ የለውም። በቃ አንድ ሰው አንድ ሰው በሱ የት ጠፋ የት ሄደ ብሎ ቪዲዮ የሚሰራለት የለም። የት እንዳለ የሚጠይቅ ሰው የለም። እንዴ ኧረ ተው፣ ኧረ ተው፣ ተው፣ ተው። ጥሩ ነገር ብቻ ሲሰራ አይደለም ማበረታታት ያለብን። ችግር ውስጥ ሲገባም ከጎኑ መቆም አለብን። ልጁን እናግዘው። ተው፣ share አድርጉ። ቪዲዮውን share ያደርጋችሁ ትልልቅ ዩቱበሮች ካድርሳችሁ ለልጁ መፍትሄ እንዲያመጡለት እናድርግ። Please ስለምናችሁ ማለት ነው። ምን አይነት ችግር እንደገባ ፈጣሪ ነው የሚያውቀው እንጂ ዝም ብሎ ሰው በጤናው እንደዚህ አይጠፋም። ልጁ ደግሞ ታውቃላችሁ የሆነ ችግር ክንትን ካለው ለመቶ መናገር ምናምን አይፈልግም። ለምን እንደሆነ አላውቅም፣ ዝም ነው የሚለው። ዝም ያለ ሰው ደግሞ ይጎዳል ታውቃላችሁ። በጣም ዝም ብላችሁ ሁሉን ነገር በራሳችሁ የምታሳልፉ ከሆነ ጉዳቱ ለእናንተው ነው። ስለዚህ የዚህ ልጅ እንትን ደግሞ ሁላችን እንትን ብለን ወንድማችን እንዲያግዙት ለትልልቅ ዩቱበሮች share እያደረግን ካለበት ነገር እንዲያወጡት please እናንተም አግዙኝ ማለት ነው። እናንተ እኔ እንኳን እንደዚህ ቪዲዮ ስሰራ እናንተ share በማድረግ ቪዲዮ like በማድረግ ለብዙ ሰው ተደራሽ ካረጋችሁ ለልጁ መፍትሄ እናመጣለን ብዬ አስባለሁ። ችግር ውስጥ ሆኖ ነው እንጂ እርግጠኛ ነኝ ዝም ብሎ ቢሆን ልጁ ቪዲዮ ይሰራ ነበረ። በፊትም ተናግሯል፣ አላሰሩት እንዳሉ መውጫ መግቢያ እንዳሳጡት ብዙ ጊዜ ከአንድም ሁለት ጊዜ መጥቶ ተናግሯል ልጁ ማለት ነው። ግን ማንም ሰው አላዳምጠውም፣ አልሰማውም። ሁሉም ባላየ ዝም አሉት። ቢያንስ ቢያግዙት ብዬ ነው የማስበው። በቃ እኔ እንጃ ችግር ውስጥ ሲገቡ የሆነ መረዳዳት ያለባቸው ይመስለኛል። እኔ ልዑል ዘላለም መወዳቸው በዚህ ነገር ነው። ሁልጊዜ አብረው ይሰራሉ። የሆነ ሰው ሲጠፋ የሆነ እንትን ሲል እርስ በርሳቸው ሲፈላለጉ ምናምን ሳይ በጣም በእነሱ እንትን በጣም ደስ የሚል እንትን ነው ያላቸው። ይሄ ደግሞ ከካሜራማኑ ውጭ ሌላ ሰው ማንም ሰው ያለው ሰው አይመስልም። በቃ ሁል ጊዜ ካሜራማኑ እና እሱ ነው የሚመጣና ብዙ ሰው ቢኖረው ይሄ ሁሉ ስቃይ ሁሉ እንትንም አይደርስበትም ነበር። ያው ባዶ ማለት ሰው ከሌላችሁ ሰው አይቶ ያጠቃችኋል። ስለዚህ ይሄ ደግሞ የሚያሳዝነው ከእነዚያኞቹ ይልቅ ከውጭ ሰው ይልቅ አጠገቡ ያሉ ሰዎች ራሱ እንደሚጎዱት ተናግሯል። ከአንድም ሶስት ጊዜ የግድያ ሙከራ ራሱ አድርገውበት ነበረ።
ግን እግዚአብሔር ትረፍ ብሎት ምንም ሳይሆን ተረፎ በህይወት ስላለ እግዚአብሔር ይመስገን። ግን ብዙ ጊዜ ልጆች ካጠገቡ አብረውት እየበሉ እየጠጡ ያሉ ሰዎች ነው የሚጎዱት። ለምን እንደሆነ ባላውቅም አንዳንድ ጊዜ የሰው ልጅ እድል እንዲህ ነው። በቃ ሰው አይወጣልሽም። እንደ ራስሽ አድርገሽ አቅርበሽ እንትን ብለሽው ከዛ ደግሞ ሌላ ነገር እንትን ይልብሻል እና ብቻ ለበጎ ነው። መልካሙን ነገር ያሰማን ነው የምለው። እንደዚህ አይነት ነገር በተደጋጋሚ ሲመጣ ደግሞ እኛ ደግሞ እንደ ተመልካች እንደ እንትን ደግሞ በእነሱ ዙሪያ መስራት አለብን፣ መፍትሄ ማምጣት አለብን፣ ድምፅ መሆን አለብን ብዬ ስላሰብኩ ነው ለልጁ። እኔ እንኳን ለምን 20 30 ሰው አታዩም የኔ ቪዲዮ? እናንተ ከሰማችሁ እናንተ ደግሞ share አድርጋችሁ ለሌላ ሰው እንዲሰማ ታደርጋላችሁ። እና ልጁ በተለይ ኢትዮጵያ ውስጥ ያሉ ዩቱበሮች እንዲያግዙት ነው፣ ሌላ ነገር አይደለም። ከምን ጉድ እንዳለ አላውቅም። እውነት በጣም ነው የሚያሳዝነኝ ልጁ። በጣም በጣም ደግሞ በጣም የዋህ ታውቃላችሁ፣ የዋህ የዋህ በጣም የዋህ ለምንም ነገር አይበገርም። ከሱ ጋር ሰው ገጥሞ እሱ ራሱ ነው የሚያንበረክካቸው። ለሁለት ሶስት ወጥመድ አዘጋጅተው ቤት ውስጥ ጠብቀውት የገዛ ጓደኛው ከአንድም ሶስት ጊዜ አይታችኋል ሊሆን ይችላል። More ደግሞ አሁን የእሱ profile ኡ ከተቀየረ በኋላ ሰው እንደ በፊቱ እሱን መከታተል አቁሟል። አላወቀውም ይመስለኛል። ሰው ጠፋ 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 ነው የሚለው እንጂ የልጁ እንትኑ ራሱ ነው፣ ቻናሉ ራሱ ነው። ግን ፎቶ ብቻ ስለተቀየረ ሰው ጠፍቶበታል። አንደኛ እሱ ይመስለኛል። ስለዚህ በተቻለን አቅም እናግዘው ነው የምለው። እንዳልኳችሁ እሱ ለጓደኞቹ ራሱ በጣም ምርጥ ወንድም ነው። ግን አይደለም ላጠገቡ ላሉት ይቅርና እኛ እንኳን እንደ ተመልካች የምናየው ምን አይነት የዋህ ልጅ እንደሆነ ለሰው አዛኝ በቃ እንጃ በስመ አብ በጣም ሲበዛ የዋህ ልጅ ነው። እና ግን ደግሞ መልካም መልካም ሰዎች ታውቃላችሁ፣ ሁልጊዜ ፈተና ይበዛባቸዋል። ለምን እንደሆነ አላውቅም። ነገር ለበጎ ነው። ብቻ እስኪ መልካሙን ነገር ያሰማን ነው የምለው። እኔ ማንንም ሰው ሰላም ነው የምፈልገው። እውነት በየትኛውም እንትን ሲሄዱ ችግር እንዲገጥማቸው አልፈልግም። በቃ እኔ እንጃ ለሰው ብለው እንደዚህ ራሳቸውን እንትን እንዲሉ አልፈልግም። ሁልጊዜ የምላችሁ ጥንቃቄ ማድረግ አለባችሁ። ለሰው ልጅ መፍትሄ ያመጣሉ ብላችሁ እናንተ ችግር ውስጥ አትግቡ። ሰው የራሱ ችግር መቅረፍ አቅቶት እናንተ ደግሞ በሰው እንትን ገብታችሁ ትሰቃያላችሁ። እውነት በጣም እኮ ነው የሚያሳዝኑኝ። አንዳንድ ጊዜማ በጣም በጣም ስንት የተቸገረ ስንት ራሱ የራሱን ችግር ራሱ እንትን ለማለት ከብዶት እናንተ ደግሞ በማታውቁት እንትን ገብታችሁ የራሳችሁን ህይወታችሁን አበላሽቶ መውጣት መግባት እያማራችሁ ቤት ውስጥ ቁጭ ብላችሁ እና እንደዚህ አይነት ነገር የሚፈጠረው በሰው ምክንያት ስለሆነ እኛ ደግሞ በተቻለን አቅም ይሄን ልጅ እናግዘው ነው የምላችሁ። Share እያደረጋችሁ ድምፅ ነው። ምን እንደሆነ ምን እንዳጋጠመው እንግዲህ እስኪ እንሰማለን። ሰው በጤናው መቼም ይህ ሁሉ ጊዜ አይጠፋማ። በፊት በየቀኑም ባይሆን በሁለት በሁለት ቀንም በቃ ዩቱብ ላይ ጠፋ ከተባለ በቲክቶክ አይጠፋም። በዛ ጠፋ ከተባለ በዚህኛው ይመጣል። አሁን ጭራሽ በሁለቱም በምንም አይነት social media ላይ ከጭራሽ የለም ልጁ ማለት ነው። እና በሰላም ነው ብላችሁ ታስባላችሁ? ይሄ ነገር ግራ ያጋባል ትንሽ። እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ። እስኪ መፍትሄ ፍለጋ ነው የመጣ ነው ዛሬ። መፍትሄ አምጡ እንግዲህ እናንተ ተመልካቾች። እስኪ ቪዲዮን ስትጀምሩ like እያደረጋችሁ ለሰዎች ለትልልቅ ዩቱበሮች እንዲደርሳቸው። ያው የኛ ደግሞ ቻናል ትንሽ ተመልካች ስለሆነ ብዙም እንትን ለሰው አይደርስም። ለዛም ይመስለኛል ድምፅ ለመሆን ያው እኔ እንግዲህ የተሰማኝን ነው እንግዲህ የምናገረው። እናንተ ደግሞ እንግዲህ share እያደረጋችሁ ለትልልቅ ዩቱበሮች አድርሱና ከዛ ልጁን እንዲያግዙት እናድርግ ነው የምላችሁ። ሁልጊዜ ጥሩ ነገር ሲያመጣ ምስኪን፣ በጣም ጀግና፣ በጣም ጀግና ምናምን ከምንል ችግር ውስጥ ሲገቡም ደግሞ ማገዝ አለብን ብዬ ነው የማስበው። ቢያንስ በዚህ እናግዘው፣ በሌላ ነገር ባናግዘው። ምክንያቱም በምን አይነት ሁኔታ እንዳለ ምንም የማውቀው ነገር የለም። የለም ልጁ በጭራሽ በማንኛውም በየትኛውም social media ላይ የለም። ኧረ ጉድ! የጉድ ቀን አይመሽም አለች። ጉድ ነው ጉድ መጽድ የኔ ጉድ የኔ ጉድ። እና ጎበዝ like ያደረጋችሁ ለልጁ ድምፅ እንሆነው ነው የምላችሁ። ብዙዎቻችሁ አላችሁ እኮ ትጠይቃላችሁ እኮ ሌላም የሌላ ሰው ቤት ሂዳችሁ ራሱ comment ስራ ያለው አዲስ አራዳ የት ሄዶ ነው የት ጠፋ እያላችሁ በ comment ትጠይቃላችሁ። አብዛኞቻችሁ እንዳልኳችሁ አላወቃችሁትም። ልጁ ተመልሶ ከአንድ ሁለት ወር በፊት ቪዲዮ እንደለቀቀ ፋይል እንትኑን ቀይሮታል ብዬ ነግሬያችሁ ነበር። እና እንትን ብላችሁ አዲስ አራዳ ብላችሁ search አድርጋችሁ እዛ ላይ ማየት ትችላላችሁ ብዬ ሰርቼላችሁ ነበር። ግን የተወሰነ ሰው አይቷል። ብዙም ሰው ደግሞ አላወቀውም ልጁን። ሁልጊዜ ጠፋ፣ የት ሄዶ ነው፣ በሰላም ነው ወይ፣ የት ሀገር ሄዶ ነው ምናምን ነው የሚለው። እና ሰላም ነገር ያሰማን እያልኩ እንግዲህ መልካሙን ሁሉ እመኛለሁ። ለሰው ልጅ መልካም የሚያስብ ሰዎች እግዚአብሔር ለእናንተ መልካሙን ነገር ያስብላችሁ። በምትሄዱበት ሁሉ ክፉ ነገር አይንካችሁ ነው የምለው የኔ ወዶች። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ ቪዲዮ like እና share እያደረጋችሁ ለወንድማችን ድምጽ መሆን ትችላላችሁ። አዲስ ከሆናችሁ ደግሞ ለዚህ YouTube channel subscribe በማድረግ ጀምሩ። ቪዲዮ like እያደረጋችሁ መጪው አዲስ ዓመት ነው፣ መልካም አዲስ ዓመት እያላችሁ ኢትዮጵያን ሰላም ያምጣልን እያላችሁ ከአሁኑኑ ምኞታችሁ ተመኙ። ለኢትዮጵያ ሰላም እስኪ ሰላምን ያምጣልን ሀገራችንን ሰላም እያላችሁ ተመኙ። ለማንኛውም ሰላማችሁ ይብዛ። እናንተም ባላችሁበት bye bye።